ሞባይል በጊዜ ሂደት ያበረከቱት የተከታታይ ቴክኖሎጂ ውጤት ነው። ነገር ግን በ1973 ማርቲ ኩፐር የመጀመሪያው ዘመናዊ ስልክ አምራች ሞቶሮላ DEC 8000X አሳይቷል። ኩፐር በሜዳ ላይ ከሚሰራው ስልክ ጋር የመጀመሪያ ቀጥተኛ ግንኙነት ሊያደርግ ችሏል። ይህ ስልክ ደግሞ የ1 ኪሎ ግራም ክብደት እና የ30 ደቂቃ የመቆየት አቅም ያለው ስልክ ነው። ቅድመ መሰረት ሀሳቦች። ስልክ ቴክኖሎጂ በ19ኛው ክፍለ ዘመን መጀመሪያው በአሌክሳንድራ ግራሃም ቤል የተጀመረ ነው። የሴል ስልክ ኔትወርክ ጽንሰ ሀሳብ በ1947 በቤል ላብራቶሪ ሊቀርብ ችሏል። የተስፋፋበት መንገድ። 1980ዎቹ የመጀመሪያ ሴል ስልኮች ለገበያ ቀርበዋል። ግን በ1990
ሳምሰንግ፣ አይፎን እና ኖኪያ ለማስተዋወቅ ከዚህ ድርጅት ጋር አብረው ሰርተዋል።
እና በማጠቃለል በመጨረሻ ሞባይል ስልክ ብዙ ፈጣሪዎች የተሰራ ውስብስብ ፈጠራ ነው ማለት ነው። ማርቲን ኩፐር እና ሞቶሮላ የመጀመሪያውን ስልክ ያቀረቡ ድርጅቶች ወይ ደግሞ ሰዎች ናቸው። ቪዲዮን እስከ መጨረሻ ላያችሁልኝ ምስጋናዬን እያቀረብኩኝ ቻናሉን subscribe፣ ቪዲዮን ደግሞ like እንድታደርጉ በዚህ አጋጣሚ መናገር ፈልጋለሁ።
ጀማሪ ነኝ። ይመቻችሁ። መልካም ሳምንት።
ላንቺ ብዬ ሁሉን ትቼ።